እኛ ኢትዮጵያውያን በነጻነታችን ላይ የሚደረጉ ትንኮሳዎችን በአንድነት የምንቀለብስበት የሉዓላዊነት ባለቤቶች ነን ሲሉ ርዕሰ መስተዳደር አረጋ ከበደ ተናገሩ። እኛ ኢትዮጵያውያን በሌሎች ጉዳይ ጣልቃ የማንገባ፣ በሉዓላዊነታችንም የማንደራደር የትብብር ሚዛንን መራጭ ሕዝቦች ነን ብለዋል። ርዕሰ መስተዳደሩ የሉዓላዊነት ቀንን አስመልክተው ባስተላለፉት መልእክት ሙሉ መልእክቱን ተከታትለን እንመለስ።
ርዕሰ መስተዳደሩ ባስተላለፉት መልእክት እኛ ኢትዮጵያውያን በሌሎች ጉዳይ ጣልቃ የማንገባ፣ በሉዓላዊነታችንም የማንደራደር የትብብር ሚዛንን መራጮች ነን ብለዋል። የእኛ የኢትዮጵያውያን የታሪክ ሰበዞች ሲፈተሹ በማንም የውስጥ ጉዳይ ጣልቃ ያለመግባት፣ ከተቸገሩት ወገኖች ጋር ሁሉ በወንድምነት ትብብር መቆምንና ለሰላም በጽናት ዋጋ መክፈልን የምናውቅ እንዲሁም በራሳችን ነጻነትና ሉዓላዊነት ላይ የሚደረጉ ትንኮሳዎችን በአንድነት የምንቀለብስ የሉዓላዊነት ባለቤቶች ነን። የቀደምት ስልጣኔዎች ባለቤቶች ስንሆን ከተቸገረ ጋር መተጋገዝን እንዲሁም በእብሪትና ጸባጫሪነት ለሚነሱ አካላት ደጋግመው እንዲያስቡ የሚያደርጉ ምላሾችን በመስጠትም የምንታወቅበት መለያችን ነውም ብለዋል። ርዕሰ መስተዳደሩ ሉዓላዊነታችንን በጽናት የጠበቅነው ባልደፈር ባይነት ያስከበርነው እንጂ ተጋፊ የሌለበት ሆኖ የዘለቀ አይደለም። የክቡር ታሪክና የተፈጥሮ ጸጋዎች ባለቤት የሆነችው ሀገራችን በተለይም የታላቁ የአባይ ወንዝ ባለቤቶች ከመሆናችን ጋር በተገናኘ በሁሉን ይዤው ምኞት በሚናውዙ በብቸኛ ተጠቃሚነት የስግብግብነት ፍላጎት በተለከፉ ታሪካዊ ጠላቶቻችንና በዓለም ዙሪያ የሰው ልጅን እኩልነትና ወንድማማችነት በካዱና በራስ ወዳድነት የኢምፔሪያሊዝም እብሪት በተንጠራሩ አካላት የተለያዩ ወቅቶች ላይ በተለያዩ ትውልዶች ወቅት ሉዓላዊነታችንን የመዳፈር ሙከራዎች ተደርገው ያውቃሉ። እኛ ግን አጥፊዎችን ደጋግመው እንዲያስቡ የሚያደርጉ፣ ተበዳዮችንም ለነጻነታቸው የሚያነቃቁና ሞራላዊና ተግባራዊ ምሳሌነት ያስታጠቁ ድሎችን እየጻፍን በሉዓላዊነት ዘልቀናል። እኛ ኢትዮጵያውያን የምንጩን ባለቤቶች ከታላቁ አባይ ባለይዞታነት ገለል ማድረግን የተመኙ አካላትን በእብሪት በጫሩት እሳት በጉንደትና ጉራ የጦር አውድማዎች የሰጠናቸው ምላሽ ምንም እንኳ የተዛባ ፍላጎታቸውንም ባያስተዋቸውም የቀደመውን የእብሪት እርምጃቸውን ገትተው እንዲኖሩ አድርጓቸዋል። የዓለምን ሕዝብ የእኩልነት መሰረት ያልተቀበሉና አንዱ በሌላው ላይ የልዩ ብልጫ ባለቤት እንደሆነ አድርገው የተነሱ በተግባርም አህጉራችንን አፍሪካን ጨምሮ የጥቁር ሰው ዘርን ሁሉ በራሱ ቤት ለተራ አገልጋይነት እንኳን ክብር የነፈጉ የቅኝ ግዛት አራማጆችን ክንድ በተባበረ ምላሽ ሰብረን የእኩልነትና የጥቁር ሕዝቦችን የታሪክ ሰሪነት ማህተም ዳግም የመታንበት የታላቁ የአድዋ ድል በዓል ደግሞ ከኛ አልፎ በመላው የጥቁር ዘሮች ሁሉ የሉዓላዊነት ምልክት ሆኖ ይኖራል። የጣሊያን የዳግም ወረራ እርምጃንም ባልበገር ባይነት የተወጡ አባቶች ያሉን የነጻነት ባለቤቶች ነን። ብዙዎችንም ለነጻነትና ሉዓላዊነት አብቅተዋል። እነዚህን ጉልሃን ጠቀስን እንጂ የማንንም ሉዓላዊነት ያለመንካትና በሉዓላዊነታችን ሲመጡብንም በእምቢባይ አርበኝነት የድል አድራጊነት ታሪካችን የትውልዳችን የኋለኛ አባቶች ወረቶችና ዛሬም በደማችን የታተሙ ሀቆች ናቸው። በሌላ መልኩ ከዓለም ዙሪያ ሁሉ ለሰላም ጉዳይ ትብብራችንን ለጠየቁ ሁሉ አዎንታዊ ምላሽ ሰጪዎች ነን። ከቀደመው የኮሪያ የሰላም ማስከበር የአባቶቻችን ስምሪት እስካሁኑ ዘመን የሱዳንና የሶማሌ የሰላም ማስከበር ግዳጆች በብቃት የምንወጣ ብቻም ሳይሆን በፍትሐዊነታችንና እውነተኛ የሰላም ዘብነታችን ወዳጅ ቀርቶ ጠላት ይመሰከርልናል። በዚህም መነሻ በተለይም በቀጠናችን ምስራቅ አፍሪካና የአፍሪካ ቀንድ ያለንን ቦታ ደግሞ እጅጉን ከፍ ያለ ሆኖ እናገኘዋለን። የእኛ የኢትዮጵያውያን ሌላኛው ጉልህ መለያችን ችግር ላይ የወደቁ አካላትን ደግፎ ማቋቋም እንጂ ገፍቶ የመጣል ፍላጎትም ድርጊትም የማይጎበኘን በእኩልነትና ወንድማማችነት እንዲሁም በትብብር የምናምን መሆናችን ነው። በቀጠናችን በሀገራት ውስጥም ይሁን በሀገራት መካከል ችግሮች ሲያጋጥሙ ለአስማሚነት ቅድሚያ የሚያስጠራንም ይኸው የጎለበተ አዎንታዊ ሚናችን ነው። እኛ ቅድሚያ ለጎረቤት የምንል እድገትና ሰላማችንንም በትብብር ማሳካት የምንፈልግ ፍትሐዊ ሕዝቦች ነን። በዓለም ላይ ያፈጠጠውን የቅኝ ግዛት ፕሮጀክት ያመከንን እንዲሁም በሉዓላዊነታችን የማንደራደርና የአፍሪካም ወሳኝ አሰባሳቢ ኃይል መሆናችን በጠላቶቻችን ዘንድ የፈጠረውን ስጋትና ቁጭት ተከትሎ ግን በየዘመኑ የስውር ሴራ ሸራቢዎች አላባሩም። በዚህም እኛን ፊት ለፊት ማሸነፍ እንደማይሳካላቸው የገመገሙ ታሪካዊ ጠላቶቻችን እንቅልፍ አጥተው የሚሰሩበት አሁናዊ ባህሪ መነሻቸው እርስ በርስ አጋጭቶ ማዳከም ነው። እኛ የዚህ ዘመን ትውልዶች ልናስተውለው የሚገባን ጉዳይ የሀገርን ብሔራዊ ጥቅሞችና የሉዓላዊነት ሞገስ በየትኛውም አነስተኛ ጉዳዮች ለድርድር ማቅረብ የማይገባን መሆኑን ነው። የሀሳብም የፍላጎትም ይሁን የአስተያይ ልዩነቶች ሁሌም ነበሩ፣ አሉ፣ ቀጣይም ይኖራሉ። ጠላቶቻችን ደግሞ እነዚህን ልዩነቶች ማስፋትና ማጉላት ላይ ሳይታክቱ የሚሰሩ፣ የመጋጨታችንን ሂደት የሚጠባበቁና የአንዱ ወዳጅ የሌላኛውን ጠላት መስለው ገብተው የሚያባብሱ ናቸው። ጠላቶቻችን በሁላችን ፊት ለፊት የማይመጡ፣ ይልቁንም ጥቂት ባንዳዎችን መልምለው በስውር አሰማርተውና በጀት ሳይቀር ደግፈው ሌሎችን በስሜት ማዕበል በመቆስቆስ ለደም መፋሰስ አበክረው የሚሰሩ ናቸው። የኢትዮጵያ ጠላቶች የሁሉም የኢትዮጵያውያን ጠላቶች እንጂ የማንም ወዳጅ የማይሆኑ ያዳክሞ መጣል ፍላጎታቸው ቋሚ ተሰላፊዎች ናቸው። ሳይረዱ የቆዩትና ዛሬም ያልገባቸው ነገር ግን የቱንም አይነት ልዩነት በታላቁ ሀገራችን ሉዓላዊነት ጉዳይ እንደማያለያየን ነው። እንደ ብዙ ትናንቶቻችን ሁሉ ዛሬም በማንም ጉዳይ ጣልቃ አንገባም። ለማንም በምንም ሁኔታ በሉዓላዊነታችንም ላይ አንደራደርም። የተወደዳችሁ የክልላችንና የሀገራችን ሕዝቦች እንኳን ለሉዓላዊነት ቀን አደረሳችሁ አደረሰን።